መሀል ላይ ያላችሁ እንደኔ አይነት ስሜቱ ያላችሁ በእርግጠኝነት በጣም ብዙ እናቶች ትኖራላችሁና እኔ ከነበርኩበት ይሄ ነገር እያወረደኝ ዝቅ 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 እያደረገኝ መጥቷል። በብዙ ነገር ግን መዘንጋት የሌለብን ነገር አንደኛ ስለ ሀገራችንም ስለ ወገኖቻችን ነገር እኔ መጻፍ ራሱ አልችልም። አሁን አቅሙ የለኝም። እውነቴን ነው የምላችሁ የሆነ ነገር። ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተ እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። ነገር ግን አልገፋ ብሎኛል። በጣም ከብዶኛል። በእርግጠኝነት ይሄ ዛሬ ይዤ የመጣሁት ሀሳብ የእናንተንም ሀሳብ ይጋራል ብዬ አስባለሁ። በጣም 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 ከባድ ነው። ኑሮ አይደለም ጊዜው፣ ወቅቱ በጣም ከባድ ልነግራችሁ ከምችለው በላይ። ነገር ግን እግዚአብሔር ይመስገን በዚህ መሀል ላይ በዚች ሰዓት በዚች ቀን እኛ አለን፣ በህይወት አለን፣ እግዚአብሔር ይመስገን። ነገር ግን አይገፋም፣ በጣም ከባድ ነው። ይሄ ሁሉ ነገር ይመጣል ብለን በህይወታችን አንድም ቀን አስበን አናውቅም። እዚህ ሀገር ብቻ አይደለም፣ አገራችንም፣ ሌላም አሜሪካም፣ የትም በመላው ዓለም ላይ ዓለም በቃ የሆነ ጭንቅ የምትልበት ሰዓት ላይ እኔ አላቅ የእናንተን፣ እኔ ግን እንደዚህ ነው የሚሰማኝ። እውነት በጣም ከባድ ጊዜ ነው፣ ደስ የማይል ጊዜ። ልባችንን ወደ ሀገራችን ስንልከው አይናችን ሚዲያው ላይ ሳርፍ ደስ የማይል፣ እዚህ አሁን አውሮፓ የምትኖሩ፣ አሜሪካ፣ የትም ቦታ የምትኖሩ ሰዎች ደግሞ በዚህ ሰዓት ላይ እንግዲህ ልክ እንደኛ ያለበት አካባቢ ላይ ያላችሁ ትምህርት ቤት ዝግ ነው፣ ስራ፣ ልጆች ቤት ናቸው፣ ቤት ቀኑ አይሄድም፣ አይገፋም፣ ሰው ይናፍቃል። እንደው በፊት የሩቅ አይደለም ራቅ ያለው አይደለም፣ ጎረቤት ማግኘት አይቻልም፣ አይፈቀድም። ልደት ከትላንት ወዲያ ነበረ። ለመጀመሪያ ጊዜ ቤቴ ውስጥ ማንም ሳይኖር ልደት አከበርን። በሚገርማችሁ ሁኔታ ልደት ሲከበር እንኳ ቢያንስ ቤታችን ሁሌ ሙሉ ነበር። ያ ጊዜ ለምን አልሆነም አለለም። ሁሉ ነገር የሆነበት ነገር ምክንያት አለው። ሁሉ ነገር በምክንያት ነው የሚሆነው። ነገር ግን በጣም ይከፋል። ከሰው ጋር በተለይ ከሰው ጋር አብሮ ማሳለፍ የለመደ ሰው እንደው ምንም ነገር እንኳን ባናረግ ከስራ መልስ ስንመለስ ቢደክመን ካፌ ቤት ቁጭ ብለን ካፌያችንን አዘን ቡና እየጠጣን ስልካችንን ከፍተን ቁጭ ብለን፣ እኔ እንደዛ ነበርኩኝ። ከስራ ስመለስ ልጆች የትምህርት ቤት ሳስቀምጡ ወይ ብቻዬን ከሆንኩኝ እንኳን አጋጣሚ ማንንም መንገድ ላይም ከተማ ጓደኞች ባላገኝ ወይ ምን ባልን ካፌ ቤት ሄጄ ቁጭ ብዬ፣ የራሴ ነው የምላችሁ፣ ቁጭ ብዬ ቡና እየጠጣው ስልኬን ከፍቼ እያየው በቃ ደስ ይላል። ሰው አያለው፣ ከሰው ጋር ተያያለው። ሰው ካፌ ሲያወሩ ሲጫወቱ ሰዎችን በማየት በዚህ ብቻ፣ ከስራ ስመጣ ቢደክመኝ shopping ሱቅ ውስጥ መግባት፣ ሱቅ መግባት በጣም ደስ ይለኛል። ሱቅ መግባት፣ ያማረኝን ነገር መግዛት። ዛሬ ያ ሁሉ የተገዛው ቁም ሳጥን ውስጥ አይለበስ፣ መሄጃ የለ፣ ጓደኛ እናገኝ። ሌላው ቢቀር እንኳን እንውጣ ብለን እንደው እንዲሁ ከልጆች ጋር እንኳን ወጥቶ ከተማ እንደው ለመሄድ እንኳን ያለችንን ልብሳችንን ውጥት አድርገን እኛ ሴቶች ፊታችንን ተቀባብተን ኩላችንን አድርገን ብቻ ራሳችንን ልክ እንደዚህ አድርገን እንወጣ ነበረ። የት እንሂድ አሁን? መሄጃ የለ፣ ልብሱ የት ይለበስ? ከሰው ጋር እንዴት በስልክ ሁሌ ከሰው ጋር contact በጣም ይሰለቻል ማውራት፣ በስልክ ማውራት ብቻ አልገፋ ብሎኛል። በእርግጠኝነት በጣም ብዙዎቻችሁ በእንደዚህ አይነት ስሜት ውስጥ እንደምትሆኑ እርግጠኛ ነኝ። ዛሬ ይሄ ልላችሁ የቻልኩት አንድም እንዳልኳችሁ ልጄ ልደቷን ስታከብር እኛ ብቻ ነን ቤት ውስጥ አብረናት በቃ happy birthday ያለን አለቀ። እዛ ጋር በቃ ምንም የለም፣ contact የለም፣ ጓደኛ የለም፣ ማንም የለም። ይሄ በራሱ ትንሽ ይረብሻል፣ ለእኛም ለልጆችም ይጨንቃል ያለው ነገር በአጠቃላይ። እና አንዲት ጓደኛዬ እንግሊዝ ሀገር የምትኖር ጓደኛዬ ምን ብላ ላከችልኝ መሰላችሁ? እሷም እንደኔ አይነት ስሜት ኖሯት ነው እና የምትነግረው ሰው የለም ወይ ደግሞ ሰው ሁሉ ግን እንደኔ ነው የሚሆነው ወይ እንደኔ ተጨንቋል ማለት ነው ወይ እኔ ጋር ያለው ስሜት ይሄ ሌሎች እናቶች ጋርም አለ ወይስ እኔ ራሴ ላይ ያመጣሁት ተጨማሪ stress አለ ማለት ነው ብላ በጣም ትጨነቅና ምን ላከችልኝ መሰላችሁ? የላከችልኝ ላንብብላችሁ። አንድ እማቃት የምላችሁ የፕሮግራሜ ተከታታይ ጓደኛዬ ናት። ያው contact ቢኖረንም ምን ብላ ጻፈች መሰላችሁ? "ሀኒ፣ በጣም የጨነቀኝን አንድ ነገር ላካፍልሽ። ታውቂያለሽ ኑሮዬ እዚሁ እንግሊዝ ሀገር ነው። ይሄው መዘጋጋት ከጀመረ ቆይቷል። በጣም አስጠላኝ። ህይወት ከባድ ሆነች። ልጅቷ አሁን የምላችሁ አንድም ከባድ ያደረገባት ከቤተሰብ ጋር ኢትዮጵያ ካለው ከቤተሰብ ጋር የተያያዘ አንድም የቤተሰቦቿን ሁኔታ የሚያስጨንቅ ጊዜ ላይ ስላለች ለእሷ ደግሞ የበለጠ ከባድ ነው። ለማናችንም ከባድ ነው። የቤተሰቦቿ ነገር ደግሞ ከባድ ነው። ወደ ትግራይ አካባቢ ነው የሚኖሩት ቤተሰቦቿ። የቤተሰቦቼ ሁኔታ እጅግ በጣም ያስጨንቀኛል። የማየው የምሰማው ሁሉ ነገር ዓለም እላይ ላይ ድቅን ብላ ከላይ ላይ ተቀምጣ ታስጨንቀኛለች። የሶስት ልጆች እናት ነኝ። ልጆቼን በአግባቡ ትምህርታቸውን ኦንላይን ላይ ሲከታተሉ በደንብ አድርጌ አስተምራለሁ። ትክክለኛውን ነገር አደርጋለሁ። ነገር ግን ዓይኔንም ሆነ ልቤን ወደ አገር ቤት በላኩት ቁጥር እጅግ በጣም የሚያስጨንቀኝ የሚያሳስበኝ ብዙ ነገር አለ። ይሄ ሁሉ ነገር ይሆናል ብዬ በህይወቴ አንድም ቀን አስቤ አላቅም። የሶስት እናት ልጆች ብሆንም ከልጆቼ ጋር ከዚህ በፊት ከትምህርት ቤት መልስ እንኳን ልጆቼን በሳምንት ሁለቴ ወይም አንድ ጊዜም ቢሆን ይዣቸው እየወጣሁ ice ከልጆቼ ጋር እያበላሁ ደስ ብሎኝ አሳልፋለሁ። ባለቤቴ ስራ ሲሆን እንኳን አይከፋኝም። ወጥቼ ብቻዬን እንኳን ብሆን ቡና ጠጥቼ ካፌ ቤት ቁጭ ብዬ እመለሳለሁ። ይሄ ስሜት አያችሁ ብዙዎቻችን ጋር ላይ ያልኩት እሷ ጋር አሁን ይሄ ያለው ስሜት እኔ ጋርም አለ። ምክንያቱም ያው መውጣት ደስ ይላል፣ ጥሩ ነገር ማየት፣ ቁጭ ብሎ ከራስ ጋር አንዳንድ ጊዜ መነጋገር ደስ ይላል። ባለኝ ጊዜ ደግሞ አንዳንድ የሚያስፈልጉኝን ነገሮች ለልጆቼም ሆነ ለራሴ ሱቅ ውስጥ እየገባው እገዛለሁ። ባልገዛ እንኳን እዞራለሁ፣ ደስ ይለኛል። ይሄ ለኔ ከነበረው ህይወቴ እጅግ በጣም አሁን ያከበደው ይሄንንም አንዱ ማጣቴ ነው። በኮሮና ምክንያት እቤት ውስጥ መዋል ከጀመርኩ ጀምሮ ብዙ ነገር ያስጨንቀኛል። ዓለም በዚህ ሰዓት በጭንቅ ሰዓት ላይ ያለች ብትሆንም እኔ ቤት ደግሞ ትልቁ ጭንቅ ነው። እናትና አባቶቼን ብዙ ጊዜ በስልክ አላገኘም። እማገኘው በተጨማሪ ከሶስተኛ ወገን ነው። ቤተሰቦቼ ሰላም ይሁኑ አይሁኑ ብዙ መረጃው የለኝም። በትልቁ እሱ ያሳስበኛል፣ ያስጨንቀኛል። ሀንዬ እዚህ ያለሁበት ቦታ እና አካባቢ ደግሞ ብዙ አበሾች የሉም። በፊት ቢያንስ የተወሰነ ሰው በአንድ ማህበር ውስጥ ፕሮግራም ሲያደርጉ አገኛቸው፣ እገናኝ ነበር። አሁን ግን ምንም አይነት ሰው አለማግኘቴ በራሱ ትልቅ ተጽዕኖ ፈጥሮብኛልና ራሴን ስንት እናቶች ልክ እንደኔ አይነት ስሜት ውስጥ ናቸው ብዬ አሰብኩና እስቲ ልጠይቅሽ፣ ይሄ ስሜት አንቺንም ተሰምቶሻል ወይ ብላ ላከችልኝ። አያችሁ፣ በጣም ብዙ እናቶች በዚህ ሰዓት ላይ ብዙ እናቶች በፊት የለመድነው ነገር አሁን የለም። እንዳልኳችሁ የምናሳልፋቸው የምናገኛቸው ጓደኞች አሁን የሉም፣ አንገናኝም። ጎረቤት ጋር እንኳን በጣም ከባድ ነው፣ መገናኘት አይፈቀድም። ይሄ የእግዚአብሔር ቁጣ። በዚህ ቁጣ መሀል ላይ ግን እግዚአብሔር ፈቅዶ በዚች ቀን በዚች ጊዜ በዚች ሰዓት ይኸው በህይወት አለን። ክብር ምስጋና ለአምላካችን ይሁን። ይሄንን ላማርር አይደለም፣ ነገር ግን ከበደኝ። ከምሬ ነው የምላችሁ፣ በጣም ከበደኝ። እኔ በፊትም ከሀገር ቤትም ጀምሮ ከሰዎች ጋር አብሮ ማሳለፍ፣ እቤቴ ሰው ሲመጣ ደስ ብሎኝ በቃ ከሰው ማጣት ወይ ደግሞ እቤቴ ብቻ አይደለም ውጭ ወጥቼ እንኳን ሰው አይቼ በቃ የሆነ ቢያንስ ጭር ያለ ነገር አልወድም እና አሁንም ልጆች እዚህ ቤት ውስጥ ሲውሉ ለነሱ ራሱ ከባድ ነው፣ ይጨንቃቸዋል። እርስ በርስ አለ ሲሰለቻቸው፣ ሁሉ ነገር ሲከብዳቸው በየቀኑ ቤት መዋል፣ walk ይወጣሉ። ቢወጡም ትንሽ ደቂቃ ወጥተው ተመልሰው ይገባሉ። ግን ለነሱ ትልቅ stress ነውና በዚህ መሀል ላይ አልኩኝ፣ በዚህ መሀል ላይ ያለው ጭንቀት የኛ የኢትዮጵያኖች ብቻ አይደለም፣ የዓለም ጭንቀት በሙሉ ሁሌ ወደ ይሄ በሞባይላችን ጭንቀትን ራሳችን በፌስቡክ ግዴታ ነው ማየት አለብን፣ እናያለን። ግን የምንሰማው ነገር ደስ አይልም። ሁሉም ጋር ያለው ነገር ደስ አይልም። በጣም ያስጨንቃል። እዩት አሁን ሀገራችን ያለው ነገር፣ በአራቱም ማዕዘን ያለው ነገር ደስ የሚል ነገር አለ? ሰው ከሆንን እንደ ሰው ካሰብን አሁን ያለው ነገር ደስ አይልም። ሰው ሰው የሚሸት ነገር ውስጣችን እንዲያስብ ጥሩ ልብ፣ ቀና ልብ ሊኖረን ይገባል። እንትና ነው እንትና ነው የእንትና ነው አይመለከተኝም የምንል አይደለንም። እነዛ ሰዎች ሌላ ሌላ የእግዚአብሔር ያልሆኑ ፍጥረቶች አይደሉም። የእግዚአብሔር ፍጥረቶች እንደኛ ሰው የሆኑ ጭራሽ ደግሞ ኢትዮጵያ የሆኑ ወገኖቻችን ናቸውና እሱ በራሱ ሳስበው ያመኛል። እየቀነሰ አልመጣም፣ እየባሰ ነው የመጣው። ጭንቀቱ እየባሰ መጣ። የኮሮናው መዘጋጋት፣ ከዛ ልክ እሷ እንዳለችው፣ እሷ አሁን ለምሳሌ ያው እንዳለችው እንግዲህ ቤተሰቦቿ ትግራይ አካባቢ ነው የሚኖሩት። በጭንቅ እንትን ላይ ነው ያለችው። የእሷ ጭንቀት ደግሞ ምን ፈጥሯል? ቤቷ ልጆቿ ላይ stress ኡ፣ ሰዎችን አለማግኘቷ በእውነት አይከብድም? በጣም ነው የሚከብደው። በጣም እንደው ልብሳችንን እንኳን ቁም ሳጥናችንን ከፈት አድርገን አይተን ልብሳችንን እንኳን የት እንልበስ? ሌላው ቢቀር እንኳን እንዲህ አሁን እኔ ወደ እናንተ ጋር ስመጣ ለምሳሌ እቤቴ ሁሌ እንደዚህ ሆናለሁ ማለት አይደለም። እንደው የፈለገ stocking አስሬ አልዋል እንጂ እንደዚህ አንሆንም። ይሄ ግልጽ ነው። ቤታችን ዋልን ብለን ቤት ስንቀመጥ እንደዚህ አይደለንም። ግን እኔ ወደ ሚዲያው ስመጣ፣ ወደ እናንተ ጋር ስመጣ ካለባበስ ጀምሮ የራሴን የማደርገው ነገር ይኖራል። ማንም ሰው ራሱን ወደ ሌላ ሰው ጋር በሚዲያው ይዞት ብቅ እንደሚለው ማለት ነው። ግን ሞራላችን ራሱ እንዲህ ለማድረግ ራሱ ውድቅ እያለ እያለ እያልን እያልን እየወረድን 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 ነው የምንመጣው። ይሄ በራሱ አልሆነም። እኔ ላትሆኑ ትችላላችሁ። እንግዲህ እንደኔ ግን ሊያጋጥመው የሚችል ሰው ይኖራል። ሳናስበው ከነበርንበት ቦታ ይሄ ቤት መዋላችን፣ ጭንቀቱ፣ stress ኡ፣ ከልጆቹ ጋር ያለው ነገር መሰለቻቸት አንዳንድ ጊዜ ይመጣል። የእርስ በርሳቸው ነገር ጥናቱ ላይ ምኑ ምኑ እንዲያርጉ ምንም የጎደለውን ነገር እንግዲህ ዝም ብላችሁ አስቡት። ልባችን ወደ ሀገራችን ሲሆን የሚመጣው የምናየው አይናችን የሚያርፈው ደስ የማይል ነገር ላይ ነው። ወደ ዓለም ስንመጣ ደግሞ ተዘጋግቶብን ሰው ማግኘት አንችል፣ ከጓደኛ ጋር ማሳለፍ አንችል፣ ምንም ማድረግ ማለት እኛና እኛ ብቻ በቤት ውስጥ ቤተሰብ ብቻ ነው አብሮ የሚያሳልፈው። እና እንዳልኳችሁ በነገሮች መሀል ሁሉ እግዚአብሔር ይመስገን በሞትና ሕይወት ላይ ያለንበት ሰዓት ላይ መኖር በራሱ ትልቅ ነገር ነው። ግን አልገፋለኝ በእውነት ነው የምላችሁ። ለምጄ በጣም ለምጄ መውጣት ከተማ እንደዚህ እንዳልኳችሁ በቃ ብዙ ነገር ከጓደኞች ጋር መገናኘት፣ ቡና መጠጣት፣ ሰው ቤቴ ሲመጣ አብሮ ማሳለፍ፣ እኔ ጓደኞች ጋር ልደት፣ ማህበር፣ ድግስ ወይ ብዙ ያሳለፍናቸው እኛ በተለይ ኢትዮጵያኖች ብዙ social life ኦች ነበሩን እና እሱን ማጣት በጣም በጣም ያማልና በዚህ መሀል ላይ ያላችሁ እንደኔ አይነት ስሜቱ ያላችሁ በእርግጠኝነት በጣም ብዙ እናቶች ትኖራላችሁና እኔ ከነበርኩበት ይሄ ነገር እያወረደኝ ዝቅ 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 እያደረገኝ መጥቷል በብዙ ነገር። ግን መዘንጋት የሌለብን ነገር አንደኛ ስለ ሀገራችንም ስለ ወገኖቻችን ነገር እኔ መጻፍ ራሱ አልችልም። አሁን አቅሙ የለኝም። እውነቴን ነው የምላችሁ። የሆነ ነገር በጻፋችሁ ቁጥር እኔ ስጽፍ ማን ያስቀይማል፣ እስቲ በዚህ በኩል ይነካል፣ እንደው አገራችንን እንኳን ሰላም ያርግልን ብሎ ሲባል እንኳን ሰው ደስ የማይለው ሰው ያለንበት ዘመን ያለ ነውና እስቲ ከዚህ ወጥቶ የእናትነት ነገር ደግሞ የቤት ውስጥ አሁን እየሆነ ያለውን ነገር ዛሬ እች ልጅ ስትልክልኝ እስቲ ያለውን ነገር ሰርቼ ወደ እናንተ ጋር እውነት ይሄ ስሜት እናንተ ጋርም አለ ወይስ እኔ ጋር ወይ እች እንደዚች እንደ ጓደኛዬ አይነት ስሜት ላይ ናችሁ ያላችሁትና በእርግጠኝነት ግን አሁን በዚህ ሰዓት ላይ ዓለም በሙሉ ዓለም በአጠቃላይ ያለችበት ነገር ደስ አይልም፣ በጣም ደስ አይልም። ቅጣቶቹ እየጨመሩ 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 ነው የመጡት። ከዓለም ደግሞ በላይ ወደ ሀገራችን ደግሞ አይናችንን ጣል ስናደርግ እዛ ደግሞ ያለው ነገር ያስጨንቃልና እግዚአብሔር አምላክ እንግዲህ በቃችሁ ብሎ ሀገራችን ላይ ፍጹም ሰላም ፍጹም ደህና ነገር የምንሰማበት የምናይበት መቼም ብዙ ጓደኞቼ በነገራችን ላይ የማውቃቸው ብዙ ጓደኞቼ ፌስቡካቸውን ዝግትግት አድርገው ምንም የማያዩ ሰዎች አሉ። አንዳንዴ መታደል ነው እላለሁ። አንዳንድ ጊዜ ደግሞ እኔ ግን አልችልም፣ ምክንያቱም አንደኛ ሙያዬም ስለሆነ ማለት ነው አልችልም። በቃ የሀገሬን ነገር ሚዲያው ላይ ያለውን ነገር ሳልሰማ መዋል አልችልም እና ወይ ደግሞ እንደነዚህ እውነት አስችሏቸው ይሄ ነገር እርግፍ አድርገው የተዉበት ሰው አለና እግዚአብሔር አምላክ እንግዲህ ይሄን ጊዜ አሳልፎት ተገናኝተን ከሰዎች ጋር አብረን የምናሳልፍ እንደው እሱም እንደው ትንሽ ቅጣቱ ላላ አድርጎልን ቢያንስ እንኳን ከልጆቻችን ጋር ወጥተን ቡና ቁጭ ብለን የምንጠጣበት አይናችን ጥሩ ነገር ላይ የሚያርፍበት ጊዜ እግዚአብሔር ያምጣልን። እኔ ይሄን ነገር ጓደኛዬ ስላጫወተችኝ እኔ ጋር ያለውን ስሜት ስላጋራችኝ እኔ ደግሞ ይሄን ስሜቴን ላጋራችሁ ወደ እናንተ ጋር መጥቻለሁ እና አልገፋ ብሎኛል። እናንተ ጋርም ያለው በእርግጠኝነት እንዲህ አይነት ስሜት እናቶች በዚህ ስሜት ውስጥ እንዳላችሁ ተስፋ አደርጋለሁ። ግን ዝቅ እንዳንል እኔ አስቤዋለሁ። ዝቅ ብያለሁ። ቤት ውስጥ መዋል ሴትነትን እያለ እያለ ያወርዳል። ስለዚህ ግን ብልጥ መሆን አለብን። የፈለገ ነገር ቢሆን አይምሯችንን ማዘጋጀት አለብን። ቤት ውስጥም ብንሆን በቃ መውደቅ የለብኝም። ራሴን ካለባበሴ፣ ፊቴን ከመጠበቅ፣ ፀጉሬን እንትን ከማድረግ ምናምን የሚለውን ነገር መነሳት አለብን፣ መውደቅ የለብንም ብዬ አምናለሁና ይሄን ልላችሁ ነው እናቶች እንግዲህ የመጣሁት። በሌላ ጊዜ ደግሞ ሌላ ሀሳብ ካለ ይዤላችሁ እመጣለሁ። እስቲ በዚህ ጉዳይ ላይም እናቶች ማውራት እንፈልጋለን፣ መነጋገር እንፈልጋለን የምትሉ ሰዎች ደግሞ አንድ ቀን የስልክ እንትን አድርገን ኮንፈረንስ አድርገን ደግሞ live ላይ መነጋገር እንችላለን። ይሄ ልላችሁ መጣው። እንግዲህ አሁንም ደግሜ ደጋግሜ የሀገሬን የወገኔን ሰላም በጣም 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 እናፍቃለሁ። ሀገራችንን ወገኖቻችንን እግዚአብሔር ቸር ያርግልን፣ መልካሙን ነገር ሁሉ ያምጣልን፣ በቸር በደግ ነገር ቦታ ሁሉ ያቆያችሁ ያቆየን። የዛሬን አበቃው። በያላችሁበት ሰላም ቆዩኝ። ሰላም።